بالله السميع العليم من الشيطان الرجيم من همزه ونفثه ونفخه. بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، حمدا كثيرا غزيرا طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأن محمدا عبده ورسوله وحبيبه وخليله صلوات الله وسلامه وبركاته عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. ثم أما بعد، የነቢያችንን ሰለላሁ ዐለይሂ ወሰለም ሲራ እየተነጋገርን ከቢዕሳ ወደ አምስተኛው ዓመት አካባቢ ቁረይሾች ያደርሱት የነበረውን ግፍና በደል ተመልክተን ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም የሚያደርጉት ዳዕዋ እየተሳካና እየሰመረ በመምጣቱ ወደ ድርድር የሚመጡበትን መንገድ እንደሞከሩ ተመልክተናል። መጨረሻ ደግሞ ድርድሩ ዳዕዋውን እንዲገደብና እንዲያቆሙ ነብዩ ሰለላሁ ዐለይሂ ወሰለም እንዲተውላቸው ነበር የፈለጉትና ያ አልሆነም። ያደርጉት የነበረው ፕሮፓጋንዳ ሲያሻቸው እብድ ነው፣ ሌላ ጊዜ ጠንቋይ ነው፣ ሌላ ጊዜ ድግምተኛ እያሉ ነቢያችንን ሰለላሁ ዐለይሂ ወሰለም በተለያዩ አባባሎቻቸው ተችተው ሰዎች ከሳቸው እንዲርቁ ለማድረግ ያደረጉት እንቅስቃሴ ሁሉ ለዳዕዋው ስኬት ይበልጡኑ አስተዋጽኦ እንዳደረገ ተነጋግረናል ባለፈው ፕሮግራም። በዚህ ቁረይሾች ባደረጉት ፕሮፓጋንዳ የነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ መጀመር በየትኛውም የአረቢያ አካባቢ እንዲሰማ ሆኗል። አንድ ዲማድ አልአዝዲ የተባለ ሰሐቢ ወደ መካ ይመጣል። እንደ ልማዳቸው ወደ መካ የመጣን እንግዳ ሁሉ ማስፈራራት ስራቸው ስለነበረ እሱንም ይይዙታል። እባክህ ተጠንቀቅ፣ እዚህ ከተማችን ውስጥ እብድ ስለወጣብን ወደሱ የቀረበ ሁሉ በሽታው ተላላፊ ስለሆነ አንተ ደግሞ ትልቅ እንግዳችን ነህና የዚህ በሽታ ሰለባ እንዳትሆንና እንዳትታመም እናስጠነቅቅሃለን ይሉታል። ሰውየው ሐኪም ነበረ። በተለይ ደግሞ እንዲህ አይነት የአቅል በሽታ ያለባቸውን ሰዎች ሩቅያ እያደረገ ይፈውስ ስለነበረ ነገሩ እብደት ከሆነ እንኳን ቀላል ነው፣ ብዙ ሰዎችን አላህ በእጄ ስላሻረ እንዳውም እኔ ሰበብ ሆንለት ይሆናል፣ ምን ችግር አለ ብሎ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ይሄዳል። ጠጋ ይልና ያ ሙሐመድ አላቸው፣ ኢኒ አርቂ ሚን هذه الريح፣ ከእንዲህ ከጅን በሽታ እኔ እፈውሳለሁ። ስለዚህ አንዳንድ መድኃኒቶችን ባደርግልህና ብትገላገል ምን ይመስልሃል አላቸው። ጸጥ ብለው አዳመጡትና ንግግሩን ሲጨርስ إن الحمد لله نحمده ونستعينه ونستغفره ونستهديه ونؤمن به ونتوكل عليه ونشهد أن لا إله إلا الله وحده لا شريك له من يهد الله فلا مضل له ومن يضلل فلا هادي له እያሉ ንግግር ይቀጥላሉ። አላህን አመስግነው እገዛና እርዳታ ከሱ ብቻ እንደሚፈልጉ ገልጸው ከአላህ በስተቀርም አምላክ እንደሌለ እግረ መንገዳቸውን ተናገሩና አላህ የመራው ሰው ቀና መንገድ እንደሚይዝ፣ የሻበት ጠማማ ደግሞ የፈለገውን ያክል እንኳ ተአምር ቢያይና ምክር ቢለገሰውም እንደማይስተካከል የሚገልጹ ንግግሮችን ያደርጋሉ። ሰውየው ንግግሩ ይማርከዋል፣ በጣም ይገረማል። አዒድ ዐለየ ከሊማቲከ ሃኡላ አላቸው። እነዚህን ንግግሮችህን እስቲ ድገምልኝ አላቸው። ደግመው ያሰሙታል። ሶስት ጊዜ ደጋግመው ካሰሙት በኋላ እንዲህ አይነት ንግግር በህይወቴ ፈጽሞ ሰምቼ አላውቅም፣ ወላሂ ለቀድ በለግነ ቃሙስ አልባሕር አለ። የባህሩን ጥልቀት ያክል ርቀት ያላቸው ናቸው እነኚህ አባባሎች። ድግምተኞችንም አውቃለሁ፣ ጠንቋዮችንም አውቃለሁ፣ እብድም አይቻለሁ። እንደዚህ አይነት አጋጥሞኝ አያውቅም። ስለዚህ ይሄ ሐቅ ነው። ለካ ሰዎቹ ሐቅን ላለመቀበል ብለው ነበረ ተጠንቀቅ ሲሉኝ የነበሩት። ይህንንማ እቀበለዋለሁ አለ። ፊጥራው ሰሊም ነበር ሰውየው። ከማንም ሰው ተጽዕኖ ነፃ የሆነ ሰው ስለነበረ በራሱ ነፃ አስተሳሰብ ይሄ የተውሂድ ዳዕዋ ልቀበለው የሚገባ ነው አለና እጅህን ዘርጋ ቃል ልግባልህ ብሎ ሙባይዓ አደረገ። امدد يديك فلأبايعك على الإسلام አለ። እሺ ላንተ ብቻ ሳይሆን ወገኖችህንም ልታስተምር ነው እንግዲህ ቃል የምትገባው አሉት ነብዩ ሰለላሁ ዐለይሂ ወሰለም። ወዐላ ቀውሚ አላቸው። ሸሃዳ አድርጎ እስልምናን ተቀብሎ ሄደ።
ይሄ የቁረይሾች የፕሮፓጋንዳ ዘመቻ ውጤት ነበረ፣ ጎዳን ብለው ያስገኙት ጠቀሜታ ማለት ነው። ሌላው አምሩ ብኑ አበሳ የሚባል ሰሓቢ ቁረይሾች መካከል የሆነ ሰው ወጥቷል ማለትን ሲሰማ ወንድሙን ይልካል። እስቲ ነገሩን አጣራልኝ ምንም ይሁን ምን ይላል። ይሄ ሰው በጃሂልያ የጃሂልያው ማህበረሰብ ያለበት የሽርክ ሂደት በአጠቃላይ የተሳሳተ መሆኑን ያምን ነበር በራሱ አቅል። ወንድሙን ልኮ ነቢያችንን ሰለላሁ ዐለይሂ ወሰለም አይቶ ሁኔታውን አጣርቶ ሲያበቃ ተመለሰለት። ምን ይመስላል አለ። አይ ሰዎች መቼም ርቀውታል፣ ሰውየውም ስራውን ይዟል አለ። በቃ በቂ ነገር ይዘህልኝ አልመጣህም፣ እኔው ልሂድ ብሎ ይመጣል። ነቢያችንን ሰለላሁ ዐለይሂ ወሰለም ያገኛል፣ ያስተምሩታል። ይሄማ ቀጥታ ልቀበለው የሚገባው ነገር ነው ብሎ ኢስላምን ተቀበለ። እዚሁ አብሬዎት ልቀመጥ ሲላቸው አይ እዚህ አትቀመጥ፣ አሁን ያለሁበት ሁኔታ እያየኸው ነው፣ ሙሽሪኮች በሙእሚኖች ላይ ያደረሱ ያሉት በደል ቀላል አይደለም። ግን ይሄ ነገር ወደፊት ለድል መብቃቱ ስለማይቀር የዚያን ጊዜ ፈኢዛ ሰሚዕተ ቢ ظهرت ፈእቲኒ አሉት። ና እዛ ትመጣለህ አሉት። ተመልሶ ሄዶ ወገኖቹ መካከል የቻለውን ያህል ተውሂድ እያስተማረ ቆየና ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ አድርገው በርካታ ሙእሚኖች ተከታዮችን አፍርተው የመዲና ነዋሪ የሆኑ ሰዎች በአጋጣሚ እሱ ወዳለበት አካባቢ ይሄዳሉ። ማ ፈዐለ الرجل الذي هاجر إليكم፣ እዚያ መካ የነበረና ወደ እናንተ ሀገር የተሰደደ ሰው አለ ሲባል ሰምቼ ነበር፣ እንዴት ሆነ ሰውየው ብሎ ሲጠይቃቸው الناس إليه سراع وقد أرادت قريش أن تقتله فلم تستطع፣ ሰዎች በፍጥነት እየገቡ ነው ወደሱ፣ ቁረይሾች ሊገሉት አስበው ነበረ፣ ሆኖም አልተሳካላቸውም ይሉታል። ተነስቶ ወደ ነቢያችን ሰለላሁ ዐለይሂ ወሰለም በመሄድ ከሰሃቦች ጋር ተቀላቀለ። በዚሁ ሰሞን ደግሞ አልሁሰይን የሚባል የኹዛዓ ጎሳ ተወላጅ የነበረ አንድ ሽማግሌ ቁረይሾች በጣም ያከብሩት የነበረ ጣዖት አምላኪ ነው። ወደ መካ ይመጣል። መካ ሲመጣ ቁረይሾች ተሰባስበው ባክህ እኛ መክረን አስመክረን አናግረን ተወያይተን በሁሉ መንገድ ልንተማመን አልቻልንም እዚህ ሰው ጋር፣ አንተ ሽማግሌም ስለሆንክ እስቲ አናግረው፣ አማልክቶቻችንን ይሳደባል፣ ሃይማኖታችንን ይዘልፋል፣ አባቶቻችንን ያዋርዳል፣ ወትሮ የነበረውን ነገር ሁሉ ውድቅ አደረገ፣ ቅድመ አያቶቻችንና አባቶቻችንን ከሃዲያን እያለ ይዘልፋቸው ይዟል። እስቲ ብታናግረው ምን ይመስልሃል ይሉታል። እሺ ጥሩ ነው ካላችሁ ብሎ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ይሄዳል። ነብዩ ሰለላሁ ዐለይሂ ወሰለም የመጣ እንግዳ ማክበር ልማዳቸው ስለነበረ አውሲዑ ለሸይኽ፣ ለሽማግሌ ውስጥ ቦታ አመቻቹለት ብለው ሰሃቦችን አነጋገሩ። ለቀቅለቀቅ አደረጉለትና አጠገባቸው ጠጋ ብሎ ይቀመጣል። ልጄ ሆይ አላቸው፣ ሽማግሌ ስለሆነ፣ አባትህ ትልቅ ሰው ነበረ፣ ቤተሰቦችህ የአረብ ታዋቂ ሰዎች ነበሩ፣ በጎ ስራም ይሰሩ ነበረ። አንተ ደግሞ አማልክቶችን እየሰደብክ አንድነትን እየበታተንክ ህዝብን እያበጣበጥክ ነው ማለት ሰማሁ። ምን ያደርግልሃልና እንዲህ አይነት ነገር ትሰራለህ ይላቸዋል። ስንት አምላክ አለህ አሉት። 7 አለኝ አላቸው። ሰብዑን ፊል አርድ ወዋሂዱን ፊ ሰማ አላቸው። 7 አማልክቶች አሉኝ ምድር ላይ፣ አንድ ደግሞ ሰማይ አለኝ አላቸው። 8 አምላክ ነው የምገዛው ማለት ነው። ታዲያ ከሆነስ ሆነና በጣም ሲቸግርህ ስትጨነቅ የምትለምነው የትኛውን ነው አሉት። ከሰባቱ መካከል ወይም ከስምንቱ። አይ የምለምነውማ ያን ሰማይ ያለውን ነው አለ። ጉዳይን የሚፈጽምልህስ ማን ነው? አይ እዛው ሰማይ ያለው ትልቁ አምላክ ነው ሐጃዬን የሚያወጣው አላቸው። ታዲያ ምድር ያሉት ምንድነው የሚያደርጉልህ? ሲቸግርህ የምትለምነው እሱን፣ ሲመችህ የምታመልከው ደግሞ ሌሎቹን። ይሄ ግፍ አይሆንም እንዴ ይሉታል። ከነከነው ነገሩ አሰበና ታዲያ እኔ እኮ ብዙ ዘመዶች አሉኝ፣ ይሄው አቋም ነው ያላቸው፣ ብቻዬን እንዴት እኖራለሁ አላቸው። ዱዓ አድርግ፣ اللهم إني أستهديك፣ ጌታዬ አላህ እኔንም ምራኝ ወገኖችንም ብለህ ዱዓ አድርግ አሉት። እዛው ቁጭ እያለ እዛው አጠገባቸው እያለ ዱዓ አደረገና فما خرج حتى أسلم፣ እስልምናን ሳይቀበል ከዛ ቦታ አልተንቀሳቀሰም። ወዲያውኑ ሸሃዳ ተቀብሎ ሲያበቃ ተውሂዱን አውጆ ወጣ።
አይ ሰውየውም ያደረገው ሙከራ አልተሳካም፣ እንደ ልማዱ ሙሐመድ እንግዲህ ያፈዘዘው ማለት ነው ብሎ ቁረይሾች ተቹት ሰውየውን። አላ ኩሊ ሐል ያደርጉት የነበረው ጸረ ኢስላም ፕሮፓጋንዳ ኢስላምን ይበልጡን አስተዋወቀው እንጂ አላዳከመውም ነበር ማለት ነው። ወሩበ ዳረቲን ናፊዓ ይላሉ አረቦች በምሳሌያቸው። ጎጂ ነገር መስሎ የሚጠቅም በርካታ ነገር አለ። ዛሂሩ ሲታይ በጣም የሚያስቸግርና የሚያሰቃይ መስሎ ይታያል። ግን አላህ Subhanahu Wa Ta'ala ደግሞ ዓቂባን የሚያደርገው በዚያው ነገር ላይ ይሆናል ማለት ነው። ያልፈለጉ ሰዎች ያላሰቡ ስለ እስልምና እንዲያስተዋውቁ በተሳሳተ መልኩም እንኳን ቢናገሩ መናገራቸው ለዲን الاسلام ውጤት እንዲኖረው ምክንያት ሆኗል ማለት ነው። እንግዲህ ቁረይሾች የፈለገ ተአምርም ቢያዩ የተለያዩ ምክሮችም ቢደረጉ በነብዩ ሰለላሁ ዐለይሂ ወሰለምና በሰሃቦቻቸው ላይ የሚያደርሱትን በደል ጋፕ የማያደርጉትና የማያቀዘቅዙት ሲሆኑ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው ከመካ እንዲወጡና ወደ ሌላ አገር እንዲሰደዱ ፈቀዱላቸው። መሰደድን የሚያመለክቱ አያዎች ወረዱ። መጀመሪያ والذين هاجروا في الله من بعد ما ظلموا لنبوئنهم في الدنيا حسنة ولأجر الآخرة أكبر لو كانوا يعلمون። እነዚያ በአላህ መንገድ የተሰደዱ በዲናቸው ብለው ከተበደሉ በኋላ አገርን ለቀው የሄዱ ምእምናን በዱንያም መልካሟን ነገር እናመቻችላቸዋለን፣ አኺራ የሚጠብቃቸው ነገር ደግሞ ከዚያ የበለጠ ነው፣ እለቱን የሚያውቁት ቢሆን ኖሮ ትልቅ ነገር አዘጋጅቼላቸዋለሁ አለ። ቁል ያ ዒባዲየ الذين آمنوا اتقوا ربكم፣ እናንተ ያመናችሁ ባሪያዎች ሆይ ጌታችሁን ፍሩ። للذين أحسنوا في هذه الدنيا حسنة፣ ለነኛ በጎ ለሰሩ ባሪያዎች እዚህ ዱንያ ላይ መልካም ነገር ይጠብቃቸዋል። وأرض الله واسعة إنما يوفى الصابرون أجرهم بغير حساب፣ የአላህ ምድር ደግሞ ሰፊ ናት፣ ትዕግስተኞች ምንዳቸውን ከአላህ በኩል የሚያገኙት ያለ ገደብ ነው የሚሉ አያዎች በተከታታይ ወረዱና ከዚች አካባቢ ወጣ ብንል የተሻለ ነገር እናገኝ ይሆን፣ የነጻነት አየር እንተነፍስ ይሆን፣ ሰላም እናገኝ ይሆን ብለው ጉጉታቸው እየጎላ መጣ። የሰሓቦች አያዎቹ ቀጠሉ። ያ ዒባዲ الذين آمنوا إن أرضي واسعة فإياي فارهبون፣ እናንተ ያመናችሁ ባሪያዎቼ ሆይ ምድሬ ሰፊ ናት፣ እኔን ብቻ ፍሩ የሚሉት አያዎችም መጡ። ከዚያም በተጨማሪ የበርካታ ነብዮችን ታሪክ በዝርዝር የሚያወሩ ሱራዎች ምዕራፎች ራሳቸው መጡ። ለምሳሌ ሱረቱል ካህፍ በዚህ ወቅት ነበር የወረደችው። ሱረቱል ካህፍ ውስጥ የዋሻዎቹ ባለቤቶች የሚባሉት ወጣቶች በታሪክ ማለት ነው፣ በነቢዩላህ ዒሳ ዲን ይመሩ የነበሩ ወጣቶች በወቅቱ የነበረው ዛሊም ንጉስ አላስቀምጣቸው ስላለ ከአካባቢው አምልጠው ሲያበቁ ዲናቸውን ተግባራዊ እንዳደረጉና አላህ Subhanahu Wa Ta'ala እርዳታ እንደሰጣቸው እንደደገፋቸው የሚያሳይ አያ መጣ ማለት ነው። وإذ اعتزلتموهم وما يعبدون من دون الله فأووا إلى الكهف ينشر لكم ربكم من رحمته ويهيئ لكم من أمركم مرفقا። ከሃዲያን ከተነጠላችኋቸውና ከነሱ ከራቃችሁ ወደ ዋሻው ተጠጉ፣ ጌታችሁ ከበኩሉ ራህመቱን ይዘረጋላችኋል፣ ከሁኔታዎቻችሁም ምቹ ሁኔታዎችን ይፈጥርላችኋል የሚል አያ ወረደ። እንደገና የነቢዩላህ ሙሳ አለይሂ ሰላቱ ወሰላም ታሪክና የኸድር መገናኘት ታሪክ፣ ሙሳ ከአካባቢው ተነስተው ኸድርን ፍለጋ መሄዳቸው እዚቹ ሱራ ውስጥ ነበር የተነገረው። ያም ሂጅራ ነው፣ نوع من الهجرة في سبيل الله عز وجل። እንደገና የዙልቀርነይን ቂሳም እዚያው ውስጥ ነበር የተጠቀሰው። ዙልቀርነይን ማለት እንግዲህ አንድ ሙስሊም የነበረ ንጉስ ነው በታሪክ ከቁርአን በፊት ማለት ነው። ቀደም ሲል በነበሩ ነብዮች ዲን የሚመራ የነበረ ነው። እሱ ለዲን አልኢስላም በወቅቱ ነስር እንዳደረገ አሁንም ቢሆን አላህ እነኚህ ቁረይሾች እስልምናን ቢያዋርዱና ቢያሰቃዩም ሙስሊሞችን ቢያንገላቱም ሌላ አካላትን ደግሞ ዲን አልኢስላም እንዲደግፉ የሚያነሳሳቸው እንዳሉት الله عز وجل ينصر دينه بمن شاء በፈለገው ሰው ዲኑን እንደሚያጠነክረው ተስፋ የሚሰጡ አያዎች በተከታታይ ወረዱ ማለት ነው። ለሂጅራቸው ብዙ ምክንያት አለው። አንደኛ ዲናቸውን ይዘው ማምለጥ ነው። አላህም በአንድነት በብቸኝነት እንዳያመልኩት ቁረይሾች እንቅፋት ስለፈጠሩባቸው በነጻነት ተውሂዳቸውን የሚተገብሩበትና ዒባዳቸውን የሚያደርጉበት አካባቢ ማግኘት ነው ዓላማው። ሌላው ከመካ ውጭም ዲን አልእስላም እንዲስፋፋ ሁኔታዎችን ማመቻቸት ነው። መካ ካልተቀበለች ሌሎች አካባቢዎች ሊቀበሉ ስለሚችሉ ለነኚህ ሁለት ምክንያቶች ሲባል ሂጅራ ተወሰነ። ለሂጅራ ወይም ለስደት የተመረጡ በአጎራባች አካባቢ ሀገሮች ውስጥ ብዙም ሀገሮች አልነበሩም። ምክንያቱም አረቦች በሙሉ ቁረይሾችን በበላይነት ይመለከታሉ። ቁረይሾችን የኢስማኤል ልጆች እንደመሆናቸው፣ የካዕባ ወራሾች እንደመሆናቸው የሃይማኖት አባቶች ናቸው ብለው ያከብሯቸዋል። ከነሱ ሃይማኖት ጋራ ተጻራሪ የሆነ በአምላክ በኩል ተቀባይነት የለውም ብለው ያምናሉ። የመን፣ ባህሬን፣ ሻም፣ ኢራቅ በርካታ የአረብ ክልሎች ነበሩ። በቋንቋ የሚግባቡ በባህል ተመሳሳይ የሆኑ ነበሩ። ወደ እነኚህ ህዝቦች ግን አልተሰደዱም። ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውም አልሄዱም። ማንን መረጡ? ሐበሻን መረጡ። ሐበሻን ደግሞ የመረጡበት ምክንያት ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ተናግረዋል። ለው خرجتم الى ارض الحبشة فإن بها ملكا لا يظلم عنده أحد። ወደ ሐበሻ ምድር ብትወጡ መልካም ነው፣ ምክንያቱም ሐበሻ ያለው ንጉስ ማንም ሰው እሱ አጠገብ አይበደልምና ሰውን ለግፍና ለጭቆና አሳልፎ አይሰጥም፣ ፍትሃዊ የሆነ ንጉስ ነው ብለው ለዚህ ምክንያት ነው የመረጡት። በሌላ በኩል ሐበሻ ከቁረይሾች ጋራ በንግድ ይገናኙ ነበር፣ ይተዋወቃሉ። ሐበሻ የሰላም ሀገር መሆኑ ነቢያችን ሰለላሁ ዐለይሂ ወሰለም ያውቁ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ያሳደገችው አስተዳደጋቸው ታሪክ ላይ እንደተነጋገርነው አንዷ ሐበሻዊቷ ኡሙ አይመን ናት። ይህቺ ኡሙ አይመን ስታሳድጋቸው ስለ ሐበሻ ስለ ሀገሯ ብዙ ነገር ሳትነግራቸው አልቀረችም። ህዝቡ እንዴት እንደሚኖር ሰላሙ ምን እንደሚመስል በትክክል ያውቃሉ። በሌላ በኩል የሐበሻ ንጉስና የሐበሻ ህዝብ በዛን ወቅት የነበረው ነሳራ ዲን ተከታዮች ናቸው። ቢያንስ ሃይማኖትን በመቀበልና ነብይነትን ጽንሰ ሐሳቡን በመቀበል ይገናኛሉ። አኺራን በማመንም ይገናኛሉ። ተውሂድና ሽርኩ ላይ የተወሰኑ ልዩነቶች ቢኖሩም ማለት ነው። ከዚህ ምክንያት በመነሳት ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ወደ ሐበሻ እንዲሰደዱ ጠቆሟቸው ማለት ነው።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
የመጀመሪያ የሐበሻ ስደተኞች ሰሃቦች ነብዩ ሰለላሁ ዐለይሂ ወሰለም ነብይነትን ከተሰጡ በአምስተኛው ዓመት በረጀብ ወር የመጀመሪያው ቡድን ወደ ሐበሻ አመራ። 12 ወንዶችና 4 ሴቶችን ያካተተ የስደተኞች አባላት ወደ ሐበሻ ይመጣል። የነኚህ ስደተኞች መሪ የነበሩት የነብዩ ሰለላሁ ዐለይሂ ወሰለም የልጃቸው ባለቤትና በኋላም ደግሞ ሶስተኛው ኸሊፋ ዑስማን ኢብኑ አፋን ነበሩ። በመሪነት ወደ ሐበሻ እነኚህን ስደተኞች ይዘው የመጡት። ባለቤታቸው ሩቅያ የነቢያችን ሰለላሁ ዐለይሂ ወሰለም ልጅም ወደ ሐበሻ መጣለች። ነብዩ ሰለላሁ ዐለይሂ ወሰለም ይሄንን አስመልክተው ከነብዩላህ ኢብራሂምና ከነብዩላህ ሉጥ ወዲህ ባልና ሚስት ቤተሰብ ተያይዞ ሂጅራ ሲሄድ ይሄ የመጀመሪያው ነው። ኢነሁማ አወሉ አህሊ በይት ሃጀረ ፊ ሰቢልላህ بعد ኢብራሂም ወሉጥ አሉ። እንግዲህ ቁረይሾች በንቃት ይከታተሏቸው ስለነበረ እንግዲህ እናንተ ጋር መኖር አልተሳካልንም ልንወጣ ነው ብሎ አውጆ መውጣት በጣም አዳጋች ነበር። ስለዚህ ለመውጣት ማድረግ የነበረባቸው ተደብቆ መሽለክ ነበር። ቁረይሾች ሳይነቁ ሳያስቡበት ትዝ ሳይላቸው እነኚህ ስደተኞች መካን ለቀው ሲያበቁ ወደ ባህሩ ዳርቻ ያመራሉ። ሹዓይባ ወደ ተባለ ወደብም ይቀጥላሉ። ሹዓይባ ድርስ ሲሉ ሁለት የንግድ መርከቦች ይቀኗቸዋል። እንዳጋጣሚ ሆኖ ሁለት ጀልባዎችን ያገኛሉ። በእነኛ ጀልባዎች ላይ በመቀመጥ ዋጋቸውን ከፍለው ወደ ሐበሻ ያመራሉ። ወዳውኑ እንደደረሱ ስላገኙ መጓጓዣውን ቁረይሾች ሊደርሱባቸው አልቻሉም። ይከታተሉ ስለነበረ እነኚህን ሰዎችም አማኝ መሆናቸውንም ያውቁ ስለነበር እገሌ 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 የት ደረሰ? ተሰደው ነው የሚሆነው። ቢሰደዱም ደግሞ ወደ ሐበሻ ነው የሚሆነው። የት ይሄዳሉ? ከኛ ጋራ የተለየ አቋም ያላት ሐበሻ ብቻ ናት። በአጎራባች ክልሎች እዚያ ነው የሚሄዱት። ታዲያ ምን እናድርግ? ሰው ላኩ። ተወያዩና ተከታትለው ሲያበቁ ሚናኡ ሹዓይባ ሲደርሱ ሰሓቦቹ አምልጠው ሂደዋል። በሰላም ሐበሻ ይገባሉ። እንደተባለውም የሐበሻው ንጉስ ጥሩ ሰው ስለነበረ እነኚህን ስደተኞች ጥሩ አቀባበል ያደርግላቸዋል። በሰላም መኖር ይጀምራሉ። በዚሁ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ተደብቀው ያደርጉ የነበሩት ዳዕዋ ቀርቶ በግልጽ መስጂድ አልሐራም አጠገብ ይሄዱና ቁርአን ይቀራሉ። ረመዳን ነው ወሩ። የሚቀሩት ሱራ ሱረቱ ነጅም ነው። والنجم إذا هوى ما ضل صاحبكم وما غوى وما ينطق عن الهوى إن هو إلا وحي يوحى علمه شديد القوى ذو مرة فاستوى። በተከታታይ ምዕራፏን መቅራት ሲጀምሩ ቁረይሾች አድማ አድርገው ማንም ሰው እንዳይሰማ لا تسمعوا لهذا القرآن ብለው የነበሩት ባላሰቡበት መንገድ በድንገት ቁርአን መስማት ይጀምራሉ። ቁርአኑን ሲሰሙ የቁርአኑ ኃያልነት ይማርካቸዋል። ማንም ሰው አልተንቀሳቀሰ፣ ጸጥ ብለው ቁጭ ብለው ማዳመጥ ይጀምራሉ። እያዳመጡ ሱራው ያልቃል። ፈስጁዱ ሊላህ ወዕቡዱ ብሎ ነው የሚጠናቀቀው። ለአላህ ስገዱ፣ አላህን አምልኩ ይላል። ይሄንን ብለው ሲያበቁ አያውን ቀርተው ነቢያችን ሰለላሁ ዐለይሂ ወሰለም ስጁድ ሲያደርጉ ሁላቸውም ያለ እኽቲያራቸው ስጁድ ያደርጋሉ። አስበውት ግን አይደለም። ጀላሉል ቁርአን ገለበሁም፣ አሸነፋቸው። ከአቅማቸው በላይ በሆነ መልኩ ነው ያደረጉት። ሲያዳምጡ የነበሩት ሙሽሪኮች ሁሉ ስጁድ አደረጉ ማለትን ሲሰሙ ከአካባቢው ርቀው የነበሩ ሙሽሪኮች ተሰባስበው ይመጣሉ። ሁላችሁም ገባችሁለት፣ ሰገዳችሁ እሱ ጋር በቃ ገባችሁለት ማለት ነው። ይሄ ውርደት ነው፣ እንዴት ትገባላችሁ ብለው ያዋክቧቸዋል፣ ይወቅሷቸዋል። አይ እኛ አልገባንም ለሱ አሉ። የሰገዱበትን ምክንያት ሌላ ምክንያት ለመስጠት ተመካከሩ። ምን እንበል? አይ አማልክቶቻችንን በጥሩ ነገር ስላነሳ እሱ ጋራ የምንቀራረብበት ጊዜ ደረሰ ብለን ነው የሰገድነው። ለአማልክቶቻችን እንጂ ለሱ አምላክ አልሰገድንም። تلك الغرانقة العلا وإن شفاعتهن لترتجى፣ ሸፋዓቸው ተስፋ የሚደረግ ነገር ናቸው ብሎ ጣዖቶቻችንን ሲያወድስ ስለሰማ ነው ከመሐመድ ለመጀመሪያ ጊዜ ስለ ጣዖቶቻችን ጥሩ ነገር ሲናገር ሰማን። ይሄንን ደግሞ ልናከብረው ይገባል፣ ይሰገድላቸው ብለን ነው የሰገድነው አሉና በውሸት ለማምለጥ ሞከሩ። ሐቂቃው ግን ነብዩ ሰለላሁ ዐለይሂ ወሰለም ጣዖቶችን በጥሩ ነገር ያነሱበት አንድም አጋጣሚ አልነበረም። እንዳውም ይቺው ምዕራፍ ራሷ إن هي إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان أفرأيتم اللات والعزى ومناة الثالثة الأخرى ألكم الذكر وله الأنثى تلك إذن قسمة ضيزى إن هي إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان إن يتبعون إلا الظن وما تهوى الأنفس ولقد جاءهم من ربهم الهدى. በተከታታይ ስለ ጣዖቶች ውድቅነትና አምልኮ እንደማይገባቸው የሚያሳዩ አያዎች ናቸው እዚህ ሱራ ውስጥ ያሉት። በተለይ በስም ጠርተው እነሱም ያከብሯቸውን ላት፣ ዑዛ፣ መናት የሚባሉት የአላህ ሸሪካዎች በፍጹም ሊሆኑ አይችሉም። እንዳው እናንተ የሰየማችኋቸው ባዶ ስያሜዎች ናቸው፣ እውነታ እንኳን የሌላቸው ስም ብቻ ነው፣ ሙሰማው የለም እስከ ማለት ድረስ የሄደች ምዕራፍ ናት። እነሱ ግን ላለማፈርና በጓደኞቻቸውና በዘመዶቻቸው መካከል መሐመድን ተከተሉ ብለው ተብለው ላለመወቀስ ሲሉ ነው ለአማልክቶቻችን ጥሩ ድጋፍ ስለሰጠ ለዚህ ነው የሰገድነው ብለው ተልካሻ ምክንያት ያቀረቡት። ይሄው የተሳሳተ ወሬ የሐበሻ ስደተኞች ዘንድ ሐበሻ ይሰማል። ምን በሚል መልኩ ነው የተወራው? ሐበሻ ደግሞ እናንተ ዝም ብላችሁ ሀገራችሁን ለቃችሁ መጣችሁ እንጂ ዘመዶቻችሁ በአጠቃላይ የሙሐመድ ተከታዮች ሆነዋል፣ ሰለሙላችሁ ይሏቸዋል። ከሰለሙማ ምን እዚህ አቀማመጠን እንሂድ እንጂ ብለው ሲያበቁ በረመዳን ነው አያው የተቀራው። በሸዋል ወር ከዚያ ከሐበሻ ተነስተው የተወሰኑት ሁላቸውም ባይሆኑ እንግዲህ ሀገር ሰላም ሆኗል አሉ፣ እስቲ እንሂድ ብለው ተጓጉዘው ወደ መካ ይገባሉ። መካ አቅራቢያ ሲደርሱ ግን ወሬው ስህተት መሆኑን ያረጋግጣሉ። ቢገቡ እንደሚታነቁም ያውቃሉ። የተወሰኑት ተመለሱና ወደ ሐበሻ መጡ። ሌሎች ደግሞ ዘመዶች ያሏቸው ህይወታችንን ታደጉን፣ ተሳስተን ወጥተን ነበረ፣ አሁን መግባት እንፈልጋለን ብለው ለምነው በባለስልጣኖቹ ከለላ አማካኝነት ወደ መካ ይገባሉ። መካ ገብተው እንግዲህ መኖር ይጀምራሉ። ቁረይሾች በሙእሚኖች ላይ ያደርሱ የነበረውን ስቃይና በደል አጧጡፈው ቀጠሉ። ምንም የቀዘቀዘ ነገር የለ። ሰለሙ የተባለውም ትክክለኛ ያልሆነ information ነው። ሐበሻ ያሉት ማለትም ያልተመለሱት ምእመናን ደግሞ ጥሩ ምቾትና ጥሩ አቀባበል እንደተደረገላቸው በሰላም እንደሚኖሩ ሰሙና ቁረይሾች እዚህ ካሉት መበቀል አለብን፣ እንዳውም መሪውንም ጭምር መግደል ነው ያለብን ብለው አስበው ይነሳሉ። ሁለተኛ ጊዜ ሂጅራ ለማድረግ ሰሃቦች ተገደዱ። ሁለተኛ የሚደረገው ስደት ወደ ሐበሻ ሁለት ጊዜ ነው ሂጅራ የተደረገው። የሁለተኛው ስደት ግን እንደ መጀመሪያው ቀላል አልነበረም። ምክንያቱም የመጀመሪያውን ቁረይሾች ሳይሰሙ ነው የተደረገው። የሁለተኛውን ግን በንቃት ይከታተሏቸው ነበር። እንደማንም ተዘጋጅተው ተገቢ የሆነውን ጥንቃቄ አድርገው ተገቢ የሆነውን እቅድ አውጥተው 83 ወንዶች 18 ወይም 19 ሴቶች ለሁለተኛ ስደት ወደ ሐበሻ ይመጣሉ። ከቢዕሳ ነብዩ ሰለላሁ ዐለይሂ ወሰለም ከተላኩ በአምስተኛው ዓመት የመጀመሪያው ስደት ተደረገ። በስድስተኛው ዓመት መጀመሪያ አካባቢ ደግሞ የሁለተኛው ስደት ወደ ሐበሻ ሰሃቦች ተጓዙ። እነኚህንም ሁለተኞቹን ስደተኞች ጥሩ አቀባበል ተደረገላቸው። ነጃሺ ተጨቁኖ የመጣን ሰው በጭቆና መቀበል ባህሪው አልነበረምና በሰላም እንዲኖሩ ተፈቀደላቸው። ቁረይሾች ደግሞ ይሄንን ነገር ዝም ብለን ከተውነው አሁንም በሰለሙ ቁጥር ወደዛ እየሄዱ አዲስ ሀገር ያወጡብናል፣ ተመልሰውም ሊያጠቁን የሚችሉበት ሁኔታ ይፈጠራል። ከሐበሻው ንጉስ ጋር ለምን አንደራደርም? ራሱ እየያዘ እያነቀ እንዲያመጣልን ወንጀለኞችን የመመለስ ስምምነት መደረግ አለበት ብለው ይነሳሉ። ልክ ዛሬ እንደሚደረገው አይነት ማለት ነው። عز على المشركين أن يجد المسلمون مأمنا فأرسلوا إلى النجاشي رجلين جليدين لبيبين። ሁለት ጠንካራ ብልህ አዋቂ የሚባሉ የቁረይሽ ወጣቶች ይመረጡና ወደ ሐበሻው ንጉስ ይላካሉ። ያለ የሌለ አገሪቱ ያመረተችውን እንቆ በመካ አካባቢ የሚመረቱ የነበሩ ጥሩ ነገሮችን አግበስብሰው ለሐበሻው ንጉስና በዙሪያው ለሚቀመጡ አቀማማጭ ቀሳውስቶቹ ሀዲያ ይዘው ይመጣሉ። ስጦታ ላኳቸው ቁረይሾችና አንደኛው አምር ብኑ الዓስ እብን ዋኢል አሰህሚ ይባላል። ሌላኛው አብዱላህ ብኑ አቢ ረቢዓተ አልመኽዙሚ ይባላል። ሀዲያቸውን ይዘው ሲያበቁ ወደ ሐበሻ መጡ። ገና ንጉሱ ዘንድ ከመድረሳቸው በፊት ተጽዕኖ አላቸው የሚባሉ ሚኒስትሮች፣ ባለስልጣኖችና የንጉሱ አቀማማጮች፣ አጫዋቾችን እንዲሁም የሃይማኖት መሪዎችን አፈላልገው ሲያበቁ ለእያንዳንዱ ሀዲያ ሰጡት። ወርቅ፣ ብር፣ የተለያዩ እንቁዎች፣ ልብሶች፣ ስጦታዎችን ለሁሉም ሰጡ። ለትልቁ ንጉስ ለአስባሓ ወይም ለአስሐማ አነጃሺ ረህመቱላሂ ዐለይህ ለሱ ደግሞ በርካታ ሀዲያ ይዘዋል። ለንጉሶች ማን ነው ለአቀማማጮቹ ከሰጡ በኋላ ንጉሱን የምናነጋግረው ጉዳይ አለን፣ ጉዳያችን እንዲፈጸምልን የበኩላችሁን አስተዋጽኦ አድርጉ ይሏቸዋል። ሀዲያ አሉት እንጂ ጉቦ ነው ነገሩ። ንጉሱ ዘንድ እንዲገቡ ይፈቀድላቸውና ይገባሉ። ንጉስ ሆይ ይሉታል፣ إنه قد ضوى إلى بلدك غلمان منا سفهاء፣ ወደዚህ ወደ አገርህ ከኛ አብራክ የወጡ ቂል የሆኑ ወጣቶች መጥተዋል፣ ወደ እርሶም ተጠግተዋል። የወገኖቻቸውን ሃይማኖት ተነጥለው ነቅፈው ወጥተዋል። ወደ እርሶ ሃይማኖትም አልገቡ፣ አዲስ ሃይማኖት ደግሞ ፈጥረዋል በበኩላቸው። ወአተው ቢዲን ጀዲድ ኢብተደዑህ አሉ፣ ቢድዓ አዲስ አምጥተዋል። ላ ነዕሪፉሁ ነሕኑ ወላ አንት፣ እኛም አናውቀው አንተም አታውቀው፣ ይሄ አዲስ የተለየ ነገር ነው። ወቀድ በዓተና ኢለይከ አሽራፉ ቀውሚሂም፣ የወገኖቻቸው ታላላቅ ሰዎች ተሰባስበው እኛን ልከውናል፣ ይመለሱልን ተይዘው የሚል ጥያቄ ነው ያላቸው። ወንጀላቸውን የምናውቀው እኛው ነን፣ ያጠፉትን ጥፋትም ስለምናውቅ እኛው እንቀጣቸዋለን፣ እርስዎ ብቻ ይዘው ይላኩልን ብለው መልእክተኛ አድርገው ልከውናል ብለው የሐበሻውን ንጉስ ያነጋግሩታል። በዙሪያው የነበሩት ሀዲያ የተቀበሉ አቀማማጮች፣ አማካሪዎች፣ መሳፍንቶች ሰደቃ አዩሃ ልመሊክ አሉ። ንጉስ ሆይ እውነታቸውን ነው እኮ የተናገሩት። እኛ የሰው ሀገር ወንጀለኛ እዚህ ማስጠጋት ምን ያደርግልናል? ተይዞ ይመለሱ፣ ስጧቸው፣ ያስረክቡ አሉና ንጉሱን ገፋፉት። ፈአስሊምሁም ኢለይሂማ ፈልየሩዳሁም ኢላ ቀውሚሂም ወቢላዲሂም። ንጉሱ ግን አርቆ አስተዋይና ብልህ እንዲሁም ፍትሃዊ ጥሩ ሰው ስለነበረ እንዲሁ በችኮላማ አይሰጥም፣ ግራ ቀኙን ማዳመጥ አለብን። ምናልባት እኮ እነሱም የሚሉት አላቸው። የእነሱን ሳንሰማ ዝም ብለን መልእክተኞቹን ሰምተን አንቀን ብንሰጣቸው ጥፋተኛው የቱ እንደሆነ ስለማይታወቅ የሰው ህይወት እንዲቀጠፍማ አልፈልግም፣ ይጣራ ነገሩ አለ። ሁለቱ መልእክተኞች ባሉበት እነኛ የሐበሻ ስደተኞች ተሰባስበው እንዲመጡ ተደረገ። ዑስማን ብኑ አፋን ተመልሰው ነበርና በአሁኑ በሁለተኛው ስደት በአሚርነት ወይም በመሪነት የተሰየሙት የነቢያችን ሰለላሁ ዐለይሂ ወሰለም ያጎት ልጅ ጃዕፈር ብኑ አቢ ጣሊብ ነበሩ። ጃዕፈር ብኑ አቢ ጣሊብ ሙስሊሞችን ወክለው ሊነጋገሩ ነው፣ ስደተኞቹን ማለት ነው። ወደ ነጃሺ ከመምጣታቸው በፊት እነሱ ስብሰባ አደረጉና ምን መልስ እንስጥ አሉ። ተወያዩ። አይ የመጣው ይምጣ፣ እንግዲህ ሞትም ፈርዶብን እንደሆነ ከአላህ አጅር እናገኛለን። እውነቱን ብቻ ነው መናገር ያለብን፣ እንነግረዋለን፣ ምን ችግር አለው? በዚሁ ይወስኑና ተሰባስበው ይገባሉ። የቁረይሽ መልእክተኞቹ ሁለቱ በአንድ በኩል ቁጭ ብለዋል። እነኚህ ደግሞ ተሰባስበው በሌላ በኩል ገቡና ነጃሺ ጥያቄ ያቀረበላቸው፣ ما هذا الدين الذي فارقتم فيه قومكم ولم تدخلوا في ديني ولا دين أحد من أهل هذه الملل። ምንድነው ከወገኖቻችሁ የተነጠላችሁበት ሃይማኖት፣ ወደ እኔም ሃይማኖት ሳትገቡ በዓለም ወዳሉ ወደ የትኛውም ሃይማኖት ሳትገቡ ለብቻችሁ ተነጥላችሁ ለመቅረት ያስቻላችሁ አዲሱ ሃይማኖታችሁ ምን ይመስላል? እስቲ ንገሩኝ ይላቸዋል። ጃዕፈር ብን አቢ ጣሊብ ብድግልና ሙስሊሞችን ወክሎ ንግግር ያደርጋል። ንጉስ ሆይ አሉ፣ እኛ የድንቁርና ባለቤት ህዝቦች ነበርን፣ ምንም የምናውቀው ነገር የለም። ኩና አህለ ጃሂልያ፣ ጣዖትን እናመልክ ነበር፣ በክትን በላ ነበር፣ ቆሻሻ ጸያፍ ነገሮችን ሁሉ እንሰራለን፣ ዝምድና እንቆርጣለን፣ ጉርብትናን አንጠብቅም፣ እናስከፋለን ጎረቤትን። ጉልበተኛ ሁል ጊዜም ደካማን ይጨቁናል። በዚህ ሁኔታ ረጅም ጊዜ አሳልፈናል። እንዲህ አይነት ህዝቦች ነበርን እኛ። ግን የአላህ ፈቃድ ሆነና بعث الله إلينا رسولا፣ መልእክተኛ አላህ ወደኛ ላከ። نعرف نسبه፣ ዘሩን እናውቀዋለን፣ እውነተኝነቱን እናውቀዋለን፣ ታማኝነቱን እናውቀዋለን፣ ጠንቃቃነቱን እናውቃለን። ይሄ መልእክተኛ መጣና ወደ አላህ ተጣራ። አላህን በብቸኝነት ተገዙ፣ የምታመልኳቸውን ጣዖቶች ወደ ጎን ጣሉ፣ አባቶቻችሁ የነበሩበትን በዘልማድ ይሰራ የነበረ መጥፎ ነገር ሁሉ ወርውሩ። ድንጋይ፣ ጣዖት፣ ግዑዝ አካል የአላህ ሸሪካ ሆኖ ልታመልኩት አይገባም ብሎ አስተማረን። እውነት እንድንናገርም አዘዘን። አደራን እንድንጠብቅ፣ ዝምድና እንድንቀጥል፣ ጉርብትና እንድናሳምር፣ ከሐራም ነገር እንድንጠነቀቅ፣ የሰው ደም እንዳናፈስ፣ መጥፎ ነገር እንዳንሰራ፣ የውሸት ምስክርነት እንዳንመሰክር፣ የየቲም ገንዘብ እንዳንበላ፣ መጥፎ ያልሰሩ ሰዎችን በመጥፎ እንዳንወነጅል፣ አላህን በብቸኝነት እንድንገዛ፣ ሰላት እንድንሰግድ፣ ዘካ እንድንሰጥ፣ ጾም እንድንጾም አዘዘን አሉና በእስልምና ውስጥ የተማሯቸውን ቁም ነገሮች ሁሉ አጠር ባለመልኩ እፊቱ ቁጭ አደረጉለት። ፈሰደቅናህ አሉ። ከዚያ በኋላም አመንበት፣ ተከተል ነው። አላህን በብቸኝነት ማምለክ ጀመርን። አናጋራም፣ ሐራምም አንሰራ። አላህ ሐላል ያደረገውን በሐላልነት እንቀበላለን፣ አላህ የከለከለውን እንከለከላለን። የኛ ጥፋት የኛ ወንጀል ተደርጎ የተቆጠረው ይሄ ነው። ይሄንን ስናደርግ ግን ወገኖቻችን በጣም ጨቆኑን፣ በደሉን፣ አሰቃዩን፣ ሃይማኖታችንን እንድንለቅ አስገደዱን፣ ነፃነታችንን ነፈጉን። ወደ ሽርኩ ወደ ነበረው መጥፎ አምልኮ እንድንገባም የተቻላቸውን ሁሉ አደረጉ። ጣዖት እንድናመልክ አደረጉ። ሐራም እንድንበላ አስገደዱን። ጭቆናው ሲበዛብን የምናደርገው ነገር ስናጣ እርስዎ ዘንድ ፍትህ ይገኛል፣ እርስዎ ዘንድ ሰላም ይገኛል የሚል information ስለነበረን እፎይታ ወደምናገኝበት፣ ሰላም ወደምናገኝበት፣ የተረጋጋ ህይወት ወደምናገኝበት ሀገር ተሰደን መጥተናል። እንደተባለውም ደግሞ አግኝተናል። اخترناك على من سواك፣ ካንተ ውጭ ባሉ ህዝቦች ሁሉ አብልጠን አንተን መርጠንሃል ንጉስ ሆይ። በአንተ ጉርብትና ደግሞ አልተበደልንም፣ በሰላም እየኖርን ነው ያለነው። ይሄን ይመስላል ያመጣጣችን ምክንያት ይሉታል። በጣም በንግግሩ ተመሰጠ ነጃሺ፣ በጣም አሳመነው። ኢንጂልንም በደንብ የተማረ ስለነበረና ወደፊት የመጨረሻ ነብይ ይመጣል የሚለውን በመጽሐፉ አጥንቶ ስለነበረ ከሚያውቀው ጋራ ልክ መጣለት፣ ገጠመለት። አንተስ ተናገርክ አለው ጃዕፈርን። እስቲ ደግሞ ያንተ ነብይ ካስተማረህ ነገር ውስጥ ልታነብልኝ የምትችለው ነገር አለ? هل معك شيء مما جاء به አለና ጠየቀው። አዎ ቁርአን አለ ማውቀው ላንብብልዎት አለ። ሱረቱ መርየምን በተከታታይ ቀራ። ሆን ብሎም ነበር ሱረቱ መርየምን የመረጠው። የመርየም ምዕራፍ የሚለው ስለ መርየም አወላለድና ስለ መርየም አስተዳደግና ስለ ዒሳ አረጋገዝ አወላለድ፣ ዒሳ ነብይ መሆኑን የሚገልጽ ነበር። واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فأجاءها المخاض إلى جذع النخلة በተከታታይ ያሉት አያዎች አነበበ። የዚህ ጊዜ ነጃሺ አረበኛም ይችል ነበር። ቁርአኑን በቀጥታ አዳመጠና እንባው በጺሙ ላይ እስከሚንጠባጠብ ድረስ አለቀሰ። ፈበካ ሐታ አኽደለ ሊሓህ። ዘወር አለና ሁለቱን የቁረይሽ መልእክተኞች እንጠሊቃ ወላሂ ላ ኡስሊሙሁም ኢለይኩማ፣ በሉ ወደ አገራችሁ ተመለሱ፣ በፍጹም በአላህ ይሁንብኝ እነኚህን ስደተኞች ለእናንተ ይዤ የማስረክብበት ምንም ምክንያት የለም። ያመጡትንም ሀዲያ መልሱላቸዋል። ብዙ ነገር ሰጥተው ነበርና መልሱላቸው፣ አንድም ነገር እንዳይቀር ሸኛቸው። ሁለቱ የቁረይሽ መልእክተኞች ከዚያ አደሩበት ቦታ ሆነው ሲመካከሩ ሲያወጡ ሲያወርዱ ምን ውጤት አገኘን አሁን ለፍተን ለፍተን ለቁረይሾችስ ምን መልስ ልንሰጥ ነው፣ ምን ይሻለናል ብለው ይነጋገራሉ። ከሁለቱ መካከል በጣም ተንኮለኛ ይባል የነበረ በኋላ እንኳን ሰልሟል አምር ብኑ الዓስ ረዲየላሁ ዐንሁ አይ መፍትሄ አገኘሁ አለ። ምን? እንዳውም እነኚህ ሰዎች ነገ ነጃሽ ራሱ እንዲገላቸው የሚያስደርጋቸው ወንጀል እኮ አላቸው።
ስለ ዒሳ እኮ ያላቸው አቋም ከሱ አቋም ጋር በጣም የተለየ ነው። ሰው ነው ይላሉ እኮ ዒሳን፣ አምላክ ነው እያሉ ነሳራዎች እያመኑ እነሱ ሰው ነው ካሉ፣ ስላሴን ካልተቀበሉ ከሀበሻው ንጉስ ጋራ በጣም ተቃራኒ የሆነ አቋም ስለሆነ አስገድላቸዋለሁ። ለአትየነሁም ገደን ቢማ አስተእስሉ ቢሂ ኸድራአሁም፣ እርጥባቸው የሚደርቅበት ምክንያት አግኝቻለሁኝ አለ። አብዱላህ ብኑ አቢ ረቢዓ ይባል የነበረው ጓደኛው በዝምድናው ራራላቸውና ላ ተፍዓል አለው፣ እንዲህ አታድርግ፣ እንዲህ አይነት ጨካኝ እርምጃ መውሰድ ተገቢ አይደለም። ምንም ቢሆን ዘመዶቻችን ናቸው፣ በሐሳብ ብንለያይም የኛው ናቸው፣ ለምንድን እንዲገደሉ ትፈልጋለህ ይለዋል። አይ ይህንማ ሳላደርግ አልሄድም፣ ብቻ ይንጋልኝ፣ ነገ ንጉሱ ዘንድ አስፈቅጄ እነግረዋለሁ። ነጋለትና ጧት አስፈቅዶ የቀረች ሐሳብ ነበረችንና ንጉሱ ጋር እንግባ ብሎ በአሳላፊዎች አማካኝነት ይገባል። አዩሃል መሊክ ይለዋል፣ ንጉስ ሆይ ኢነሁም ለየቁሉነ ፊ ዒሳ ቀውለን ዐዚመን፣ ስለ ክርስቶስ የሚናገሩት እኮ የከፋ ነገር ነው ባታውቀው እንጂ አለ። እሱ ለሃይማኖቱ ተቆርቁሮ አይደለም፣ እነሱን ለማስጠቃትና ለማስጎዳት አስቦ እንጂ። ምን ይላሉ ብሎ ጠየቀ። እንዲህ ይላሉ እንዲህ ይላሉ ብሎ ይነግረዋል። ይሄንንም ቢሆን ከነሱ በቀጥታ መስማት አለብኝ፣ ይጠሩልኝ ይላል። ወሬው ደግሞ ለነኛ ምእመናን ስደተኞች ደርሶ ስለነበረ እነሱም ይመካከራሉ በበኩላቸው። በጣም ይጨነቃሉ፣ በጣም ይሰጋሉ። ደግሞ በዚህ መጡብን እነኚህ ሰዎች፣ በቃ በተሰደድንበት ሀገር መኖርም አንችልም፣ እንዴት ብናደርግ ይሻለናል ይሉና ሲወያዩ አሁንም ጠንካራ አቋማቸውን ይዘው እኛ ነቢያችን ያስተማሩንን ቁርአን የተናገረውን እቅጩን እንናገራለን፣ የመጣ ይምጣ፣ ከዚህ ሌላ የምናደርገው ነገር የለንም ብለው ይወስናሉ። ስብሰባው ሰዓቱ ይደርስና እነሱም ተጠርተው የቁረይሽ መልእክተኞችና እነኛ ሙሃጅሮች ግራ ቀኝ ተቀምጠው ስለ ዒሳ ምን ትላላችሁ ብሎ ነጃሺ ይጠይቃቸዋል። ነቁሉ ፊህ ማ ቃለ ለና አላህ ወረሱሉሁ፣ አላህና መልእክተኛው ሰለዋቱላሂ ወሰላሙ ዐለይሂ የተናገሩትን እንላለን። ዒሳም ቢሆን የአላህ ባሪያ ነው፣ በእርግጥ ነብይ ነው፣ መልእክተኛው ነው፣ ቃሉም ነው ወደ መርየም ያስተላለፈው ቃሉ። ይሄንን ማዕረጉን እንሰጠዋለን፣ ከዚህ በላይ ግን አምላክ ነው ብለን አናምንም፣ አቋማችን ይሄን ይመስላል ይሉታል። ነጃሺ ካጠገቡ የሆነች ዘንግ ነገር ከመሬት ብድግ አደረገና ወላሂ ማ ዐዳ ዒሳ ብኑ መርየም ማ ቁልተ ሀዘ ልዑድ፣ ዒሳ ብኑ መርየም አንተ ከተናገርከው ይችን ታክል እንኳን የሚያልፍበት ሁኔታ የለም። ነብይ ነው፣ መልእክተኛ ነው፣ ትክክል። ከዚህ ውጭ አቋም ሊኖርም አይችልም ብሎ ይናገራል። እሱ ነገሩ የመጀመሪያው ንግግራቸው አሳምኖት ስለነበረ ተውሂዱን ተቀብሎታልና በዙሪያው የነበሩ ነሳራ ሊቃውንቶች በአፍንጫቸው ይናገራሉ፣ ማለት ይነፋነፋሉ። እንዴት እንዲህ ይባላል? ምን ማለት ነው ንጉሱ? ፈተናኸረት በጣሪቀቱሁ ይላል። ነጃሺ ወደ እነሱም ዞር አለና ብትነፋነፉም ይኸው ነው አላቸው። ወኢነ ኺርቱም አላቸው። ይህንን ካለ በኋላ ሙስሊሞችን ኢዝሀቡ ፈአንቱም ሽዩም ይላል ኪታቡ ሁላ፣ ሹም ናችሁ እናንተ፣ በሉ ተንቀሳቀሱ። በዚች ሀገር ውስጥ እናንተ እንደ ሹም ነው የምትታዩት። መንሰበኩም ገሪም፣ መንሰበኩም ገሪም፣ መንሰበኩም ገሪም አለ ሶስት ጊዜ። እናንተን የሚሳደብ ሰው ይቀጣል ብሎ አዋጅ አወጣ። የሰደባችሁ ይቀጣል፣ የሰደባችሁ ይቀጣል። እንደውም ቀጠለ። አንድ ደብር ወርቅ ማለት አንድ ተራራ ወርቅ ሰጥተውኝ እናንተን አሰቃይ ከሚሉኝ ወርቁ ቀርቶብኝ እናንተ በሰላም ብትኖሩ ይሻለኛል። እኔ እኮ አላህ ይህን ስልጣን ሲመልስልኝ ጉቦ አልተቀበለኝም፣ የሰው ይሉኝታም አልፈራም። አላህ ለኔ በችሮታው ስልጣኑን እንደሰጠኝ ሁሉ እሱም በሚያስደስተው መልኩ እጠቀምበታለሁ። ማንም ሊነካችሁ አይችልም፣ ኑሩ ባገራችሁ አለና የእነኚህ ሰዎች ሀዲያ ይዘው ያመጡት ነገር አሁንም መልሱላቸው፣ የቀረ ነገር ካለ ማንም ሰው እንዳያስቀር ሂዱ እናንተ ብሎ ሸኛቸው።
እንግዲህ በዚህ ሐበሻ ግንባር ቀደም የነጻነት ሀገር ሆነች። ግንባር ቀደም ስደተኞችን የማስጠጋት ህግም አወጣች። ከአንድ ሀገር ወደ አንድ ሀገር የፖለቲካ ጥገኛ የሚሉት በአሁኑ አጠራር ተሰዶ ሲመጣ አሳልፎ መስጠት እንዲገደል አሳልፎ ከመስጠት ስለማይለይ መሰጠት የለበትም የሚለው እንዳውም ከዚህ ተያዘ ነው የሚባለው። ነጃሺ ረዲየላሁ ዐንሁ እስልምናውን ተቀበለ። ሰልም ያለሁ ብሎ ለወገኖቹ ማስተዋወቅን ግን አልፈለገም። ምክንያቱም በወቅቱ የነበሩ ሰዎች ከስልጣኑም ሊያስነሱት ይችላሉ። ለሙእሚኖች ያደርግ የነበረውን ጥቅምም ማድረግ የማይችልበት ሁኔታ ይፈጠራል። እስልምናውን በውስጡ ይዞ ለነሱ የሚሰጠውንም ከለላ ሰጥቶ መቀጠሉ አማራጭ የሌለው ነገር ነበር። በዚያን ጊዜ ወደ ሐበሻ ከተሰደዱት መካከል የነቢያችን ሰለላሁ ዐለይሂ ወሰለም ባለቤት የሆነችዋ ኡሙ ሰለማ ረዲየላሁ ዐንሃ እንዲህ በማለት ትገልጸዋለች። ፈኸረጃ መቅቡሐይን መርዱደን ዐለይሂማ ማ ጃአ ቢሂ ወአቀምና ቢኸይሪ ዳር መዓ ኸይሪ ጃር። ማስጠሌዎች ሆነው ወጡ አለች። ተዋርደው ማለት ነው። ያመጡት ሐሳብም ተመልሶባቸው ወጡ። እኛ ግን ጥሩ አገር ጥሩ ጎረቤት አግኝተን በሰላም መኖር ቻልን ትላለች። ቁረይሾች እንግዲህ ከሐበሻው ንጉስ ጋራ የነበራቸውን ግንኙነት በመጠቀም ስደተኞችን ለማሰቃየት ያደረጉት ሙከራ ሳይሳካላቸው ከሸፈባቸውና በባዶ ስለቀሩ አሁንም በአማራጭነት የያዙት ቀሪዎቹ ሙእሚኖች ማሰቃየት ነበር።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
ማሰቃየቱ ራሱ በቂ አይደለም። ሰውየው ህይወቱ ካልተቀጨች በስተቀር ወይም አንድም ቃል የማይናገርበት ሁኔታ ካልተፈጠረ በስተቀር ከችግራችን ልንገላገል አንችልም። ሁለት አማራጭ ብቻ ነው። ኢማ አን የኩፈ ዐን ዳዕወቲሂ ኒሃኢያን ወኢማ አን ዩቅተል። ወይ ከዳዕዋው ሙሉ ለሙሉ መቆጠብ አለበት ወይ ደግሞ መገደል ነው ያለበት ይሄ ሰውዬ ብለው ነቢያችን ሰለላሁ ዐለይሂ ወሰለም የመግደል ውሳኔና ድምዳሜ ላይ ይደርሳሉ። የቁረይሽ መሪዎች ወደ አቡ ጣሊብ ተልከው ይመጣሉ። አቡ ጣሊብ ሆይ፣ አንተ በእኛ በኩል እናከብርሃለን፣ እድሜህም ክብርህም የሚናቅ አይደለም። ግን ይሄን የወንድምህን ልጅ ያዝልን ባክህ ብለን ብዙ ጊዜ ጨቀጨቅን። አንተ ሁል ጊዜ አትከለክለውም። እኛ ብዙ ታገስን። ከዚህ በኋላ አማልክቶቻችን እየተሰደቡ አባቶቻችን እየተወገዙ ሁኔታዎችን ሁሉ እየቀያየረ ዝም ብለን በትዕግስት አናሳልፈውም። አልቋል፣ ትዕግስታችን ተሟጧል። ወይ ከልክለው ወይ ልቀቅልንና እንዋጣ፣ ወይ አንተም ከሱ ጋር ተሰለፍና አንተንም ቢሆን እንዋጋለን ከዚህ በኋላ እምቢ አልክ አይደለም ብለው ማስጠንቀቂያ አዘል መልእክት ያስተላልፉለታል የቁረይሽ መልእክተኞች። አቡ ጣሊብ ያው ሙሽሪክ ነበርና ተደናገጠ፣ ሰጋ። በዚህ ሁኔታማ እኔ መኖር አልቻልኩም ማለት ነው። ምን ባደርግ ይሻለኛል? እስቲ ይሄን ልጅ ልጥራውና ላነጋግረው ይላል። ሽማግሌው አቡ ጣሊብ ነቢያችንን ሰለላሁ ዐለይሂ ወሰለም ይጠራቸውና የብነ አኺ ኢነ ቀውመከ ጃኡኒ ፈቃሉ ከዛ ወከዛ፣ የወንድሜ ልጅ ሆይ ወገኖችህ ተሰባስበው መጡና እንዲህ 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 ብለውኛል። ፈአብቂ ዐለየ ወዐላ ነፍሲክ፣ ለእኔም እዘንልኝ ለራስህም እዘን፣ ማልችለውን ነገር አታሸክመኝ፣ ከዚህ በኋላ ከአቅሜ በላይ እየሆነ ነው ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። አቡ ጣሊብም ሊከዳኝ ነው ማለት ነው። በቃ እሱም ቢከዳኝ አላህ አለኝ እቀጥላለሁ አሉና ከራሳቸው ጋር ተነጋግረው ወሰኑና ስማ አሉት፣ ወላሂ لو وضعوا الشمس في يميني والقمر في يساري على أن أترك هذا الأمر ما تركته حتى يظهره الله أو أهلك دونه። ልታውቀው የሚገባው እንኳን ዓለማዊ ጥቅም ቀርቶ ፀሐይን ከሰማይ አውርደው በቀኝ እጄ ላይ ጨረቃን ደግሞ በግራ እጄ ላይ ሊያስቀምጡልኝ ቢሳካላቸው እንኳን ይሄንን አቋምህን ተው ቢሉኝ አልተውም። የቀረ ይቀራል እንጂ ወይ አላህ ግልጽ ያደርገውና ለድል ያበቃኛል ወይ ደግሞ እሞታለሁ። ከዚህ በላይ ሌላ የሚጠበቅ ነገር ምንም የለም። ስለዚህ አቋሙን ያለዝባል ይተዋል ብለህ የምታስብ ከሆነ አንተም ተስፋ ቁረጥ ብለው ጥለውት ሄዱ። ነብዩ ሰለላሁ ዐለይሂ ወሰለም እንባቸውን እርግፍ አደረጉ፣ አለቀሱ። ፈስተዕበረ ወበካ። ሲሄዱ ካጠገቡ ነጠል ብለው የተወሰኑ እርምጃዎችን ከተራመዱ በኋላ ሆዱ ይራራል፣ በጣም ያዝናል። አቅቢል አቅቢል ያ ሙሐመድ፣ ና ና ናማ እባክህ ልጄ፣ اذهب يا ابن أخي فقل ما أحببت فوالله لا أسلمك أبدا። የፈለግከውን ተናገር፣ በአላህ ምዬ የማረጋግጥልህ አሳልፌ በፍጹም አልሰጥህም ይልና የሆነ ግጥም አነበበ። والله لن يصلوا إليك بجمعهم حتى أوسد في التراب دفينا فاصدع بأمرك ما عليك غضاضة وابشر وقر بذاك منك عيونا ولقد علمت بأن دين محمد من خير أديان البرية دينا لولا الملامة أو حذار مسبة لوجدتني سمحا بذاك مبينا። والله ሁላቸውም አንተ ላይ ሊደርሱ አይችሉም። ክንዴን እስከምንተራስ ድረስ አፈር ውስጥ ገብቼ ማንም አያጠቃህም። የታዘዝክበትን ነገር በግልጽ ተናገር፣ አብሽር፣ ተረጋጋ፣ ምንም ችግር የለም። እኔ እኮ ያንተ ዲን ትክክል መሆኑን በትክክል አውቃለሁ። በዓለም ካሉ እምነቶች ሁሉ ትክክለኛው ያንተ መሆኑ ተሰውሮኝ አይደለም። እንደው ግን በስተርጅና ልጁን ተከተለ ይሉኛል አለ። የሆነ ትዕቢት ነገር ነው ይሄ የሚሰማው። ሐቅ መሆኑን እያወቀ የራሱ ታላቅነት ከሐቅ በላይ አድርጎ ያዘው ኩፍሩ ላይ እስከሚቀጥል ድረስ። ይወቅሱኛል፣ ይሰድቡኛል፣ ስሜን ያጠፉኛል፣ ልጁን ተከተለ እያሉ ያነሱኛል ብዬ ያን ፈርቼ ነው እንጂ አንተም ደስ እንዲልህ እውነትም ስለሆነ እከተልህ ነበረ። እኔ ባልከተልህም የሚከተልህ ሰው እንዳይከተልህ እንቅፋት የሚሆኑ ሰዎችን ግን እስከ መጨረሻው እጋፈጣቸዋለሁ። አይዞህ ቀጥል አላቸው። ቀጠሉ ነብዩ ሰለላሁ ዐለይሂ ወሰለም። ዳዕዋው ተጧጧፈ። አቡ ጣሊብ የደረሰው ማስጠንቀቂያ ከአቋሙ እንዳላላዘበው ገባቸው ቁረይሾች። እንዴት ነው ይሄ ሽማግሌ ያዝልን አለዛ እንዋጋሃለን እያልነው ይሄን የወንድሙ ልጅ መቆጣጠር አቃተው፣ በቃ ከሱ ጋር ሆነ አቋሙ እንዴት ብናደርገው ይሻለናል ብለው ደግሞ ይመካከራሉ። አይ ልጄ ብሎ ነው እሱን የያዘው፣ ልጅ እንስጠው ሌላ እሱን አሳልፎ ይስጠን። ይሄ ጥሩ ነገር መሰላቸውና ተሰባስበው ዑማረት ብኑ ልወሊድ የሚባል አንድ መልካም ወጣት ልጅ መርጠው ይዘው ይሄዳሉ። አቡ ጣሊብ ሆይ አሉ፣ ይሄ ዑማራ የሚባል ልጅ ያንተ ልጅ ይሁን፣ መልኩም መልከኛ ነው፣ አቅልም አለው፣ ለስራም ያገለግላል፣ ልጅህ አድርገህ ያዘው። እሱን ያዘውና መሐመድን አሳልፈህ ስጠን እንግደለው አሉ። ይሄ ሊታሰብ የማይገባው አስተሳሰብ ነው በምንም መልኩ። ግን ሰዎቹ የዘቀጡ ስለነበሩ ይሄን ሐሳብ አቀረቡ። አቡ ጣሊብ በጣም የሚገርም ሐሳብ ነው የምታመጡት አላቸው። ልጄን ሰጥቻችሁ ትገላላችሁ፣ የእናንተ ልጅ ደግሞ ተቀብዬ እቀልብላችኋለሁ። ምን አይነት ቋንቋ ነው የምትናገሩኝ? أعطيكم ابني تقتلونه وتعطونني ابنكم أغذوه لكم። እንዴት ነው ይሄ ነገር? በሉ ተመለሱ ብሎ ኮስተር ብሎ ያናግራቸዋል። ሙጥዒም ብኑ ዓዲይ የሚባል ሙሽሪክ ከነሱ ጋር መጥቶ ነበርና يا أبا طالب لقد أنصفوك ولكنك تأبى إلا مناصرته። ሰዎቹ ያቀረቡልህ ሐሳብ ጥሩ ነገር ነው፣ አንተ ግን ሁልጊዜ መሐመድን ካልረዳው እያልክ ትወግናለህ። መቼ ነው አንተ የኛን ሐሳብ የምትቀበለው ብሎ ይቆጠዋል። ወላሂ ማ አንሰፉኒ፣ በፍጹም ጥሩ ነገር አላቀረቡልኝም። አንተም ከነሱ ጋር ተደምረህ ልታጠቃኝ ነው የፈለግከው፣ ቀጥል የምታደርገውን ነገር ሂድ አለና ይሸኘዋል። ይሄ ሙከራም እንዳልተሳካ ያውቃሉ ሙሽሪኮቹ بعد فشلهم في الوفادتين عادوا إلى الضراوة والتنكيل። ከዚህ በኋላ ነቢያችንን صلى الله عليه وسلم ባገኙበት ማሰቃየት፣ ማንገላታት፣ ማዋረድ የሚያዋጣው ይሄ ነው። እንዳውም በእጃችንም እያለፍን መደብደብ አለብን። አቡ ጣሊብ ተቆጣም አልተቆጣም ከግምቱ ሳናስገባ ምን ሰራውን እንስራ የሚል ውሳኔ ላይ ይደርሱና የአቡ ለሀብ የነቢያችን صلى الله عليه وسلم አጎትና ጥላታቸው የነበረው የአቡ ለሀብ ልጅ ዑትበቱ እብኑ አቢ ለሀብ የሚባል ወደ ነብዩ صلى الله عليه وسلم መጣና ያ ሙሐመድ አላቸው፣ أنا أكفر بالنجم إذا هوى وبالذي دنا فتدلى። እኔ አንተ የምታነበው ነገር ሁሉ አላምንበትም፣ ክደዋለሁ። ወነጅሚ ምናምን እያልክ የምታወራው ነገር ተቀባይነት የለውም እኔ ዘንድ አላቸውና ሰደባቸው። የለበሱትን ቀሚስ ሰውነታቸውን አንቆ ቀደደው። ወተፈለ ፊ ወጅሂ፣ ግንባራቸው ላይ እትፍ አለ። ምራቁ ግን ግንባራቸው ላይ ሳያርፍ ቀርቶ መሬት ላይ አረፈ። ወለም የቅዕ الريق في البزاق على وجهه። የዚህ ጊዜ ነቢያችን صلى الله عليه وسلم እጃቸውን ወደ አላህ ዘረጉና ዱዓ አደረጉ። اللهم سلط عليه كلبا من كلابك፣ ከውሾችህ አንዱን ላክበት ብለው ዱዓ አደረጉ። ዑተይባ ከቁረይሽ ነጋዴዎች ጋር ተነስቶ ወደ ሻም ሀገር ይሄዳል። ዘርቃ የምትባል አካባቢ ሲደርስ ይመሽባቸውና ያርፋሉ። እርፍ እንዳሉ ጨለማ ነበርና አንበሳ ይጮሃል። በቃ ዛሬ እኔ መሞቴ ነው አለ። ብዙ ሰው ጋር ነው ያለው፣ እንደው አላህ ሲያናግረው መሞቴ ነው፣ ይህ አንበሳ እኔን ሊበላ ነው የመጣው፣ ወይ ጉዴ፣ ሙሐመድ መካ ሆኖ እኔ ሻም ሆኜ እዚሁ ገደለኝ ማለት ነው እያለ ይለፈልፋል። አይዞህ አትፍራ፣ ምንድነው የሚያስፈራ ይሄ ሁላ ሰው እያለ ብለው ከበውት ግራ ቀኝ ከላይ ከታች ሆነው ሲያበቁ ዙሪያውን ይተኛሉ። አንበሳው የተላከው ለሱ ነበርና ሌሊት እንደተኙ ሰዎችን ሁሉ አልፎ እሱም ብቻ ጭንቅላቱን ይዞ ወስዶ ሄደና አንድ ቦታ ፍጥፍጥ አድርጎ ገደለው። በዚህ መልኩ የነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ተሳካ። ዑቅበቱ ብኑ አቢ ሙዓይጥ የሚባል ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም መስጂድ አልሐራም አጠገብ እየመጡ ካዕባ አጠገብ ነበር የሚሰግዱት። አብዛኛውን ጊዜ ጧት ጧት ረፋድ ሰዓት ላይ የመጡና እዛ ይሰግዳሉ። የግድ ቁረይሾች ሰላቱን ማየት ስላለባቸው፣ ይሄም የዳዕዋ አካል ስለሆነ ነው። የቤታቸው መስገድ ቸግሯቸው አይደለም። እየሰገዱ እያለ መጥቶ ትከሻቸው ላይ ረገጣቸው። አይናቸው ሐታ ካደት አይናሁ ተብሩዛን ሊወልቅ እስከሚቃረብ ድረስ። አቡ ጀህል ደግሞ አንድ ቀን ቁረይሾች የተሰባሰቡበት ቦታ ይሄድና እናንተ ሰዎች ይሄንን ሰው ታገስ ነው፣ ብዙ ጊዜ ነው ዝም ያልነው፣ አልቻልነውም። ከዚህ በኋላ እኔ ገድዬ አሳርፋችኋለሁ። እንዴት አድርገህ ነው የምትገለው? በቃ ትልቅ ድንጋይ ተሸክሜ ሄድና ሱጁድ ያደረገ ጊዜ አለበት ቦታ ፈጠፍጠዋለሁ። ከዛ በኋላ ብትፈልጉ አሳልፋችሁ ስጡኝ፣ ይግደሉኝ በኑ ሐሽም የሱ ዘመዶች፣ ብትፈልጉ ደግሞ ከልክሉኝ፣ ይህ እናንተ አማራጭ ነው። እኔ በበኩሌ ግን ሙሐመድን ካልገደልኩ በስተቀር አላርፍም አለ። አሳልፈንማ አንሰጥህም፣ አይዞህ አይዞህ ቀጥልበት አሉና ያወባሩታል፣ ያበረታቱታል። አቡ ጀህል ነብዩ ሰለላሁ ዐለይሂ ወሰለም ረፋድ ሰዓት ላይ የሚመጡባትን ሰዓት ጠብቆ ሱጁድ ሲያደርጉ ቁረይሾች ተሰባስበው ቁጭ ብለው እያወሩ ትልቅ ድንጋይ ይሸከምና በሁለት እጁ እሳቸው ሱጁድ እስከሚያደርጉ ድረስ ጠብቆ አጠገባቸው ይቆማል። ድንጋዩን ሊወረውር ሲል ወደ ኋላ ይመለሳል። ይሸሽና ጥሎ ይሄዳል። ድንጋዩ እጁ ላይ ይደርቃል። ለመጣልም ይቸገራል። ቁረይሾች አጠገብ ይዞ ሲያበቃ ተሸክሞ የተወሰነ ጊዜ ቆየና በመከራ ይላቀቅለታል። ምን ነካ ጥለኸው መጣህሳ? እኔ ያየሁትን ስላላያችሁ ነው። እዛ አጠገቡ ስደርስ አንዳች የሚያህል ግመል እዚህ ዱንያ ላይ ታይቶ የማይታወቅ ራሱ አንገቱ አረዛዘሙ መጥቶ አፉን ከፍቶ ሀ ብሎ ሊወጠኝ መጣብኝ፣ ራሴን ለማትረፍ ስል አምልጬ መጣሁ አለ። ምንም የሚታይ ነገር የለም። ሌሎቹ ደግሞ እዚያው ነው ያሉት። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ذاك جبريل لو دنا منه لأخذه። ያኮ ሲያስፈራራ የነበረው ጅብሪል ነው። ጠጋ ቢል ኖሮ ይይዘው ነበረ፣ ቢይዘው ደግሞ አይለቀውም አሉ። አላህ Subhanahu Wa Ta'ala በዚህ መልኩ ጠበቃቸውና ከአቡ ጀህል ጥቃትም ዳኑ። روى ابن إسحاق عن عبد الله بن عمرو رضي الله عنهما قال حضرتهم وقد اجتمعوا في الحجر فذكروا رسول الله صلى الله عليه وسلم. حجر የሚባል አለ ካዕባ አጠገብ፣ ይሄ ተሸርፎ ወደ ጎን የቀረው እዚያ ቦታ ተሰባስበው ቁረይሾች ሲነጋገሩ አጠገባቸው ነበርኩኝ ይላሉ አብዱላህ ብኑ አምር። ስለ ነብዩ ሰለላሁ ዐለይሂ ወሰለም ተወያዩ። ማ ረአይና مثل ما صبرنا عليه፣ ይሄን የታገስንበት ነገር አይነት ነገር አይተን አናቅም። ብዙ ታገስነው ይሄን ሰውዬ፣ ምን ብናረገው ይሻላል? በቃ መገላገል አለብን፣ እንደብድበው፣ እንተባበርና እንግደለው፣ ብዙ ሆነን ከገደልነው ገንዘብ ክፈሉ ነው የሚባለው፣ ምን ይሻላል እያሉ እየተወያዩ እያለ ነብዩ ሰለላሁ ዐለይሂ ወሰለም ከተፍ ይላሉ። ሐጀር አልአስወድን እስቲላም ያደርጋሉ። ጠዋፍ እያደረጉ ባጠገባቸው ያልፋሉ። ሲያልፉ ሁላቸውም በአንድ ድምጽ ይለክፏቸዋል፣ ይሰድቧቸዋል። ተዋቸውና አሁንም ዞሩ። ሁለተኛ ጠዋፍ ሲመጡ አሁንም ደገሙላቸው። አሁንም ትተዋቸው አለፉ ነብዩ ሰለላሁ ዐለይሂ ወሰለም። እፊታቸው ላይ ግን አነበው ነበር ይላል ሰሐቢው ሲናገር፣ ቁጥት እንዳሉና ነገሩ እንዳበሳጫቸው። ሶስተኛ ሲመጡ ቆም አሉና ያ ማዕሸረ ቁረይሽ አተስማዑን፣ እናንተ ቁረይሾች ሆይ ትሰሙኛላችሁ? አዳምጡ እስቲ የምነግራችሁን። ለቀድ ጂእቱኩም ቢዘብሕ አሏቸው። እኔ የመጣሁት እናንተን ለማረድ ነው፣ ሁላችሁም ትለቀማላችሁ ብለው ይናገራሉ። ብቻቸውን ያሉት በዚያን ወቅት። ይህን ሲናገሩ ቁረይሾች በጣም ተደነጋገጡ። ይህ ሰው መቼስ ከተናገረ ንግግሩ ጠብ አይልም፣ ዛሬ እንኳ ባይሳካለት አንድ ቀን ይሳካለታል ማለት ነው፣ ምን ብናረገው ይሻላል ብለው ጨነቃቸውና እንሰሪፍ ያ አበል ቃሲም ብለው ማክበር ጀመሩ። እንሰሪፍ ያ አበል ቃሲም ፈወላሂ ማ ኩንተ ጀሁለን፣ መለስ በል እንግዲህ ወደ ቤትህ የቃሲም አባት ሆይ አንተ አመለቢሱን የምታውቅበት ቀን የለም፣ እኛ ነን የበደልን፣ ተመለስ ተመለስ ይሏቸዋል። መለስ ብለው ወደ ቤታቸው ይገባሉ። ነብዩ ሰለላሁ ዐለይሂ ወሰለም በማግስቱ እንደ ልማዳቸው ወደ ካዕባ ሲመጡ ጠዋፍ ለማድረግ ሲመጡ ሁላቸውም ተነስተው አንድ ላይ ይይዟቸዋል፣ ይረባረቡባቸዋል፣ ሊገሏቸውም ያፍኗቸዋል። አቡበክር ስዲቅ ረዲየላሁ ዐንሁ ነገሩን ሰምተው ይመጡና ያ ማዕሸረ ቁረይሽ፣ ምን ነው እናንተ ሰዎች አተቅትሉነ ረጁለን አን የቁለ ረቢ አላህ፣ ጌታዬ አላህ ብቻ ነው ስላለ ብቻ አንድ ሰው መግደል አለባችሁ? ኧረ ባካችሁ ባካችሁ ብለው አባብለው ሲናገሯቸው ነብያችንን ሰለላሁ ዐለይሂ ወሰለም ትተው ወደ አቡበክር ይዞራሉ። አቡበክርም ለነብዩ ሰለላሁ ዐለይሂ ወሰለም የደረሰው ጥቃት ይደርስባቸዋል። በዚህ መልኩ እንግዲህ ቁረይሾች ስሜታቸውን ያረካሉ፣ ያስተናግዳሉ። وفي رواية للبخاري قال عروة سألت ابن عمرو بن العاص أخبرني بأشد شيء صنعه المشركون بالنبي صلى الله عليه وسلم. በቡኻሪ ዘገባ ዑርወቱ ብኑ ዙበይር የተባሉት ታቢዒ ዓብዱላህ ብኑ ዐምርን ጠየቅኩት አሉ። ሙሽሪኮች በነብዩ ሰለላሁ ዐለይሂ ወሰለም ላይ ያደረሱት እጅግ የከፋ የሚባለውን የምታስታውሰውን እስቲ ንገረኝ። قال بين النبي صلى الله عليه وسلم يصلي في حجر الكعبة፣ በካዕባ ፍራሽ አካል በዳርቻው እየሰገዱ እያለ ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን አቅበለ ዑቅበቱ ብኑ አቢ ሙዓይጥ፣ ዑቅበቱ ብኑ አቢ ሙዓይጥ የተባለ ሙሽሪክ ከተፍ አለ። ልብሱን ላያቸው ላይ ጣል አደረገና አንገታቸውን እንቅ አድርጎ አሰቃያቸው። አቡበክር ስዲቅ ረዲየላሁ ዐንሁ መጥተው ምንጭቅ አድርገው ወደ ኋላ መለሱትና አተቅትሉነ ረጁለን አን የቁለ ረቢ አላህ፣ ጌታዬ አላህ ነው በማለቱ አንድ ሰው ትገላላችሁ እንዴ ብለው ተቆጡ ይላል። በዚህ ሁኔታ እያሉ አንድ ቀን አቡ ጀህል አሽቀል አኺሪን ነቢያችን ሰለላሁ ዐለይሂ ወሰለም መካ መስጂድ አልሐራም አጠገብ እያሉ ክፉኛ ይሰድባቸዋል። ስድቡ አላረካው ይልና ድንጋይ አንስቶ ጭንቅላታቸውን ይፈነክታል። ደሙ በሰውነታቸው ላይ ይፈሳል። ቁረይሾች ዝም ዝም ይላሉ። ያው ሁላቸውም የሚፈልጉት ነገር ስለሆነ የተፈጸመው። አንዲት የአቡ ለሀብ ባሪያ የነበረች ሶፋ የተባለችው ኮረብታ አጠገብ ቤት ነበር። እዚያ ሆና በቅርብ ርቀት ስታያቸው ሁኔታው በጣም ያሳዝናታል።
የነቢዩ ሰለላሁ ዐለይሂ ወሰለም አጎት ሐምዛ በወቅቱ ሙሽሪክ ነበሩ፣ አልሰለሙም። ባጠገባ ያልፋሉ፣ ሰይፋቸውን ታጥቀዋል። ሐምዛ ሐምዛ አለችና ጠራቻቸው። ዛሬ የወንድምህ ልጅ ላይ የደረሰውን በደል ብትሰማ እንጃ ምን እንደምትል ትላቸዋለች። ማን ያደረሰው? አቡ ጀህል ነው። አቡ ጀህል ነው? አዎ። ምን አባቱን ብሎ ነው የሚመጣው ብሎ ሐምዛ በንዴት ተነስተው ሲያበቁ ወደ መስጂድ አልሐራም ይሄዱና አቡ ጀህልን ያገኙታል። በእልህ አተሽቱሙ እብነ አኺ ወአና ዐላ ዲኒ አሉ። የወንድሜ ልጅ ትሳደባለህ እንዴ? እኔም ከዛሬ ጀምሬ እኮ በሱ ሃይማኖት ነው ያለሁት ብለው ሲያበቁ ጭንቅላቱን ይመቱታል። እሱም ደሙ ይፈሳል። የነብዩ ሰለላሁ ዐለይሂ ወሰለም ደም አፍሶ አልቀረም። በኑ መኽዙም የሚባሉት የአቡ ጀህል ቤተሰቦች በሙሉ ተሰባስበው ሲያበቁ ይነሱና ሐምዛን ሊቀራመቱ ይነሳሳሉ። አቡ ጀህል ምን አለ? ደዑህ ፈኢኒ ቀድ ሸጀጅቱ እብነ አኺህ ሸጀተ ሙንከራ አው ቃል ሰበብቱ እብነ አኺህ፣ ተውት ባካችሁ፣ እኔ ነኝ ጥፋተኛው፣ የወንድሙን ልጅ ክፉ ስዳብ ስለሰደብኩት በዛ ተናዶ ነው ሐምዛ፣ እኔን ለማጥቃት ፈልጎ አይደለም አለና ነገሩን ለማቀዝቀዝ ሞከረ። ሐምዛ መስለማቸው እውነቱን አልመሰለውምና። ሐምዛ ግን ከዛ በኋላ መጀመሪያ በልክ ነበረ ገብቻለሁኝ ያሉት፣ አሰቡት። ምንድነው ይሄ ድንጋይ አይደለ እያመለክን ያለነው? ይሄ እዚህ የተደረደረ ቁስ አካል ሁሉ አምልኮ ይገባዋል እንዴ? በጣም እኮ የተሳሳተ መንገድ ነው እየሄድን ያለነው። በቃ እኔ ከዛሬ ጀምሬ ሙስሊም ነኝ ብለው ወደ ነብዩ ሰለላሁ ዐለይሂ ወሰለም በመሄድ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነከ ረሱሉላህ፣ ከአላህ በስተቀር አምላክ እንደሌለ አንተ ደግሞ የአላህ መልእክተኛ መሆንህን በምስክርነት ቃል አረጋግጣለሁ ገብቻለሁ ብለው ሰለሙ። የሐምዛ መግባት ትልቅ ድል ነበረ። ከዚህ በኋላ ዑመርም ሰለሙ። የዑመር አሰላለም ሁኔታ እና ከዚህ በኋላ ያሉትን ነገሮች ደግሞ በቀጣዩ ፕሮግራም የምንመለከተው ይሆናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.